በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የሚውል የገቢ ማሰባሰቢያ መርሃ ግብር ሰኔ 23 2016 ዓ.ም በሚሊኒየም አዳራሽ እንደሚከናወን ተገለጸ። በጉዳዩ ዙሪያ ኢቲአርት ሚዲያ መግለጫ ሰጥቷል። ሰላም አምባዬ ተጨማሪ አላት።
በብፁዕ አቡነ ሕዝቅኤል የሚመራው የከፋ ሀገረ ስብከት በ13 ወረዳ ቤተ ክህነት የተዋቀረ ጥንታውያን የሆኑ ከ371 በላይ አብያተ ክርስቲያናት የያዘ በደቡብ ኢትዮጵያ የሚገኝ ሲሆን፣ ሀገረ ስብከቱ ለሚያጋጥመው የካህናትና የምዕመናን እጥረት ችግር በሂደት ለመፍታት የተለያዩ ስራዎችን እየሰራ ይገኛል። በተለይም የቤተ ክርስቲያን መነሻና መድረሻ የሆነው የአብነት ትምህርት ቤት ለመገንባት ከፍተኛ ጥረት እየተደረገ ነው። በመሆኑም የአብነት ትምህርት ቤት ለመገንባት እንዲቻል ሰኔ 23 ቀን 2016 ዓ.ም በሚሊኒየም አዳራሽ የገቢ ማሰባሰቢያ ጉባኤ ለማካሄድ መርሃ ግብር ተይዟል። በዚህ ዙሪያ አስተባባሪ የሆኑት አቶ ምን ያህል ምንቴ የማዕዶት ለኢትዮጵያ መስራችና የኢትዮ አርት ሚዲያ ዋና ስራ አስኪያጅ፣ ቀሲስ ወንድሜነህ የከፋ ሀገረ ስብከት ሂሳብና በጀት ክፍል ኃላፊ፣ ቀሲስ ጌቱ የሀገረ ስብከቱ ጸሐፊና መምህር ንጉሱ አለሙ ሰኔ 10 ቀን 2016 ዓ.ም ቤተሳይዳ ህንፃ አራተኛ ፎቅ ላይ በሚገኘው ኢትዮ አርት ሚዲያ ጋዜጣዊ መግለጫ ሰጥተዋል።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕዝቅኤል በቦንጋ ከተማ ከሁሉም ወረዳ ቤተ ክህነቶች ተማሪዎችን አስመጥተው እስከ መምህርነት ደረጃ ለማስተማር የአብነት ትምህርት ቤት ለመክፈት የታቀደ ሲሆን፣ የተማሪዎችና የመምህራን መማሪያና ማደሪያ ህንፃ እስከሚገነባ ድረስ ለጊዜው በሀገረ ስብከቱ ከሚገኙ ከሁሉም ወረዳ ቤተ ክህነቶች አንዳንድ ተማሪዎችን በማስመጣት በ14 ተማሪዎች ቀለባቸውንና ማደሪያቸውን ሀገረ ስብከቱ ካለው በጀት በመመደብ መስራት ተጀምሯል። ለዘለቄታም ችግሩን ለመፍታት የመምህራንና የተማሪዎች ቁጥር እንዲሁም የሀገረ ስብከቱን መልክዓ ምድራዊ አቀማመጥን የምዕመናንን ብዛትን ባገናዘበ ሁኔታ የሚማሩትን ተማሪዎች ለማፍራት በብፁዕነታቸው ሀሳብ አመንጪነት ገቢን የሚያስገኝ ባለ አምስት ወለል ወይንም G+5 አሁን ባለው ወቅታዊ የግንባታ ቁሳቁሶች እንዲሁም የሙያተኞች ክፍያ ግምቱ ከ100 ሚሊዮን ብር በላይ የሚፈጅ ህንፃ በ772 ካሬ ሜትር ላይ የሚያርፍ ዘርፈ ብዙ ህንፃ በሀገረ ስብከቱ ልማት ቦታ ለመገንባት ቅድመ ዝግጅት ላይ ያለ ሲሆን፣ ባለፉት 5 ወራት ሰኔ 23 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከጠቅላይ ቤተ ክህነት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፍቃድ ስራዎችን በመስራት ለመርሃ ግብሩ የሚያስፈልገውን የፍቃድ ወረቀት ሁሉ ተረክቦ ወደ ስራ ገብቷል። በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉበት ሲሆን፣ ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ አብነት ትምህርት ቤት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪያችን እያስተላለፍን፣ ለዚህም መርሃ ግብር መግቢያ የሚሆኑ ትኬቶች አዲስ አበባ በሚገኙ በሁሉም የአሃዱ ባንክ ቅርንጫፎች፣ በቴሌብር እንዲሁም በደጆች ሻይ ዘጉ ሱቆችና በተለያዩ ቦታዎች የሚገኙ ሲሆን፣ ምዕመናን ትኬቱን በመግዛት የአብነት ትምህርት ቤቱን እንዲደግፉ እየጠየቅን፣ ሰኔ 23 በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከቀኑ 6 ሰዓት ጀምሮ በመምጣት መሳተፍ የሚችሉ ሲሆን፣ በመላው ዓለም ያሉ ምዕመናን የበኩላቸውን አስተዋጽኦ እንዲያበረክቱ፣ በተጨማሪም በመርሃ ግብሩ ላይ አገልግሎታቸውን በማስተዋወቅ ዓላማውን መደገፍ የሚፈልጉ ተቋማት እንዲሳተፉ እየጠየቅን፣ ሰኔ 23 ከሚሊኒየም አዳራሽ በሚደረገው ጉባኤ በተለያዩ ሚዲያዎች በቀጥታ ስርጭት ስለሚተላለፍ መምጣት የማይችሉ ምዕመናን በሚዲያዎች መከታተል የሚችሉ መሆኑን ለመግለጽ እንወዳለን።
ትልቁ የቤተ ክርስቲያኒቱ ዩኒቨርሲቲ ዛሬ በሌላ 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 ብዙ እየተቀደምን ነው ያለው። የቤተ ክርስቲያኒቱ ነገር ደግሞ ወደ ታች ቁልቁል እየወረደ ነው ያለው። ማወቅ ሲገባን፣ ከፍ ማለት ሲገባን ወደ ታች እየወደቅን ነው ያለ ነው እና ከምን የተነሳ ነው ይሄ እየደበዘዘ ያለው? እውነተኛው ትምህርት እየደበዘዘ ያለበት ሁኔታ ነው እና ያለው። ዛሬ ይሄንን የአብነት ትምህርት ቤት በነባር ይዞታችን ላይ ከ10.7 ካሬ ሜትር በላይ በነባር ይዞታ አለን መሀል ከተማው ላይ ሀገረ ስብከቱ። ያ ቦታ ግን እስከ ዛሬ ምንም አልተሰራበትም። ለዚህ ነው ባለ አምስት ወለል ህንፃ ተሰርቶ ከጀርባው ያው ሌሎች በቀጣይነት የካህናት ማሰልጠኛዎችንም የአብነት ትምህርት ቤቱንም እንዲህ እያስፋፋን አራቱንም የጉባኤ ቤት ለመመስረት ነው በብፁዕ አባታችን በአቡነ ሕዝቅኤል ተወጥኗል።
ያለው ሁኔታ አሁን ወቅቱ ሁኔታ ደግሞ በጣም ከባድ ስለሆነ፣ ጠያቂ ትውልድም እየተፈጠረ ስለሆነ፣ ጠንካራ በየዘርፉ በየጉባኤ ቤቱ የሚማሩ መምህራንን ለማፍራት ነው። ከፋ እንደሚታወቀው
ዘርፈ ብዙ አገልግሎት ስለሚሰጡ የአብነት ትምህርት ቤቶቻችን ይህንን ከመደገፍ በላይ ሌላ የምንደግፈው ነገር አለ ብዬ ስለማላምን ይህን ታላቅ የእግዚአብሔር መለኮታዊ ጥሪ የምትሰሙ፣ በተለያዩ ሚዲያ የምታዳምጡ፣ ከባህር ማዶም ያላችሁ ለዚህ አብነት ትምህርት ቤት በቤንች ማጂ ዞን ከፋ ሀገረ ስብከት ላይ ለሚመሰረተው ታላቅ የአብነት ትምህርት ቤት ቦንጋ ላይ ሁላችንም አሻራችን እንድናስቀምጥ፣ መምህራነ ወንጌልም በዚህ ጉዳይ እንድንተባበር መልእክቴን ለማስተላለፍ ፈልጋለሁ። ሰኔ 23 ቀን ሁላችንም ወደ ሚሊኒየም አዳራሽ እግሮቻችን ያቅኑ ብዬ መልእክቴን አስተላልፋለሁ።
በመግለጫው ላይ የተገኙት ብፁዕ አቡነ ማርቆስ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ የቤተ ክርስቲያን ዩኒቨርሲቲ የሆኑት የአብነት ትምህርት ቤቶቻችን ማስፋፋት ወቅቱ የሚጠይቀው ጉዳይ እንደሆነ ተናግረዋል።
መቼስ ትውልድ ለማፍራት ቦታ ሰው ያስፈልጋል። እንግዲህ የጉባኤ ትምህርት ቤት ስንል ትልቅ ተቋም ማለት ነው። እንደ ዩኒቨርሲቲዎች ማለት ነው። ዛሬ ስሙን ሌላ ወስዶት ነው እንጂ የእኛ ዩኒቨርሲቲ የአብነት ትምህርት ቤት ነው። ከስር ጀምሮ ወጥ የሆነ ነው። የዩኒቨርሲቲው ሌላው ሁሉ ምኑን ሲል ነው። ይህ ግን ወጥ የሆነ ነው። ሀ ብሎ ሆ የሚባልበት ነው። አዎ። እና ስለዚህ ወጥ የሆነ ሰላም፣ ወጥ የሆነ የማያዳግም ሰላም የሚገኘው እዚህ ተቋም ውስጥ ነው። እና ስለዚህ ይህንን ተቋም ገዳማውያንም በጸሎታችሁ፣ ምሁራንም ታሪኩን በማቅረብ ጥቅሙን፣ ጉዳቱን፣ እውነተኛውን ታሪክ በመተረክ፣ ሌሎችም ደግሞ ሀብት ያላችሁ ለዚህ ያልሆነ ምን ዋጋ አለው ሀብት? አዎ፣ ይሄ ሰማያዊ ነው። ለእናንተ በስጋም በነፍስም የአእምሮ እረፍት፣ የሕሊና እረፍት የምታገኙበት ነው።
ብፁዕነታቸው መላው ሕዝበ ክርስቲያን በሚችለው ሁሉ እገዛ እንዲያደርግ አባታዊ መልእክት አስተላልፈዋል።
አብነት ትምህርት ቤት ከሌለ ሃይማኖት የለም። ለምን ቄስ ዲያቆን ከሌለ እንዴት አድርጎ፣ ምእመንስ ከሌለ ምን ሃይማኖት ሊኖር ይችላል? እና ይሄ በጣም መሰረት የሆነ ነገር ስለሆነ አደራችሁ በውጭም በውስጥም ያላችሁ ምዕመናን፣ ውጭም ሆናችሁ ዛሬ ካወቅንበት ጊዜው ጥሩ ነው። እዚያ ቁጭ ብሎ የሚወረወረው እዚህ ይደርሳል። ብትጸልዩ፣ ስጦታ ብትሰጡ፣ ምክር ብትመክሩ ዛሬ የምናገረው እዚሁ እኔ እንዳለሁበት ትሰማላችሁ። እና ስለዚህ ለሰኔ 23 አምላካችን መድኃኔዓለም ሀገር ሰላም ሆኖ ሁላችንም ባለንበት ጤናችን ተጠብቆ ለዚያ ቀን እንዲያደርሰን እመቤታችን የድንግል ማርያም ቃል ኪዳን፣ የአባቶቻችን የነቢያት የሐዋርያት ቃል ኪዳናቸው፣ በየገዳሙ የወደቁት የቅዱሳኑ ጸሎት ይርዳን።